ተመልካቾቻችን፣ ቀደም ሲል የተከታተላችሁት የሁለተኛውን ሀገር አቀፍ የአረንጓዴ አሻራ ማስጀመሪያ መርሃ ግብር አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ያስተላለፉትን መልእክት ነበረ። ቀደም ሲል እንደገለጽንላችሁ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛውን ሀገር አቀፍ የአረንጓዴ አሻራ መርሃ ግብርን በሐዋሳ ታቦር ተራራ አስጀምረዋል። በዚህ ስነ ስርዓት ላይ የተገኘው ባልደረባችን ሶዶ ለማ ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሶዶ፣ እንዴት ውለሃል? አጠቃላይ የማስጀመሪያ መርሃ ግብሩ እንዴት ተከናወነ?
አመሰግናለሁ የሸዋ፣ እንደምን ዋልሽ። ዘንድሮ በሀገራችን ለሁለተኛ ጊዜ የሚከበረው የአረንጓዴ አሻራ ቀን ይሁን እንጂ ዓለም አቀፍ የአካባቢ ቀንን ደግሞ ስንመለከት ዘንድሮ በሀገራችን ለ27ኛ ጊዜ ነው። ይህ አካባቢ ቀን ደግሞ በዓለማችን ለ47ኛ ጊዜ ነው። ዘንድሮ ግን በኢትዮጵያ የአካባቢ ቀን ብቻ አይደለም፣ ሁለተኛው የአረንጓዴ አሻራ ቀን ተግባራዊ የተደረገበት ወይም ደግሞ የማስጀመሪያ ስነ ስርዓት ይፋ የተደረገበትም እለት ነውና ከአምናው በወራት ወደዚህ ወደፊት ቀደም ብሎ የተጀመረ ስነ ስርዓት ነው። ሐምሌ 22 አምና ላይ ከ4 ቢሊዮን ችግኞች እንደዚሁ መተከላቸውና 84% መጽደቃቸው ይታወሳል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ ወደ ሐዋሳ ከተማ መጥተው በዚህ አሁን በምገኝበት በታቦር ተራራ የመዝናኛ ፓርክ ላይ ክፍት በሆኑ ቦታዎች ላይ ችግኞችን አኑረዋል። ለመጀመሪያ ጊዜ እሳቸው የተከሉትን ችግኝ ከአፈር ጋር ከማገናኘታቸው በፊትም መልእክት አስተላልፈው ነበረ። አጠቃላይ እንግዲህ የደንን ጥቅም ለኢትዮጵያውያን መንገር አያስፈልግም በሚል ወደ ኑሮ ዘይቤያችን ጭምር ዝቅ ብለው አጠቃላይ የደንን አስፈላጊነት አንስተዋል። በተለይም ደግሞ በኢትዮጵያውያን እናቶችም ድረስ ያለውን የደን ጥቅም በጉልህ አስረድተዋል። እንጨትን ለቅሞ ለማገዶ እንኳን ለማምጣት ደን ያስፈልገዋል የሚል አስተያየት ሰጥተዋል። ከዚህ ባሻገርም የተፈጥሮ ሀብታችንና ብዝሃ ሕይወትን ልማት ለመጠበቅም እንደዚሁ ደኖችን መትከላችንን መቀጠል አለብን ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ያስተላለፉት በነበራቸው የንግግር ጊዜ። አጠቃላይ ግን ሀገሪቱ በ4ቱ ዓመታት የአምናውን ጨምሮ እንዲሁም የዘንድሮንና ቀሪዎቹ 2 ዓመታትን አካቶ ወደ 20 ቢሊዮን ችግኝ ነው ለመትከል ያቀደችው። ከነዚህ 20 ቢሊዮን ችግኞች የአምናውን 4 ቢሊዮንና የዘንድሮን የታቀደውን 5 ቢሊዮን ጨምሮ 9 ቢሊዮን ችግኞች እንዲሁም ደግሞ ቀሪዎቹ ችግኞች ደግሞ በቀሪዎቹ 2 ዓመታት ናቸው መተከል የሚገባቸው የሚል መልእክት አስተላልፈዋል። መትከልም ብቻ ሳይሆን ተክሎ ለቁም ነገር ማብቃት፣ ማጽደቅና ዛፎችን ማድረግ እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ያነሱት። ከዚህ ባሻገር እንግዲህ ሁሉም ሰው ኢትዮጵያ ውስጥ ያለምንም የዘር፣ የሃይማኖትና የእድሜም ልዩነት ችግኞችን አሁን ላይ ከዚህ ከግንቦት 28 ከዛሬው ዕለት ጀምሮ መትከል እንደሚገባው ነው ያነሱት። በተለይም ደግሞ እኛ ተግተን ስንሰራ ኢትዮጵያውያን ተፈጥሮም ያግዘናል የሚል መልእክታቸውን ማስተላለፋቸው ነው እዚህ በነበረን ቆይታ ለመከታተል የቻልነው። ተፈጥሮ እንዴት እንደምታግዘን እንኳን በማሳያነት ሲያነሱ የዘንድሮ ዓመት ሙሉ በሙሉ ልምላሜና ዝናብ ያልተለየው ወቅት እንደነበረ አንስተዋል። በተለይም ደግሞ ወርሃ ግንቦትን ለአብነት በመጠቀም ወርሃ ግንቦት ሌላ ጊዜ በጠራራ ፀሐይና በአቧራ የምናሳልፈው ወር ነበረ። ዘንድሮ ግን ሙሉ ወሩን በዝናብ እያሳለፍነው ልንጨርሰው ነው ብለዋል። እንግዲህ አሁን የሚመጣውም ሰኔ ወር በዚህ መልኩ እንደሚሆን ይጠበቃል። የአየር ንብረቱ ተስማሚ ነው፣ ተፈጥሮም እኛ ስንተጋ አብሮን ከኛ ጋር ይሆናል በሚል መልእክታቸውን አስተላልፈዋል። ተፈጥሮ አብሮ ከኛ ጋር ከሆነ ደግሞ እኛ ከተፈጥሮ ጋር መነጋገርና መግባባት ይጠበቅብናል የሚለውም የዕለቱ መልእክታቸው አካል ነበረ። የሰው ልጆች በምድር ላይ ስንቆይ ፈተናዎቻችን በርካቶች ናቸው። አሁን የምንገኝበት የኮቪድ-19 ወይም የኮሮና ወረርሽኝን ጨምሮ በበርካታ ነገሮች ልንሞት እንችላለን። ምድር ላይም በፈተና ልንታጀብ እንችላለን። ነገር ግን ምቹ ዓለም የሚያስፈልገን እዚህ ምድር ላይ ብቻ አይደለምና ከሞት ወዲያ ምቹ ዓለም ያስፈልጋል። ለዚህ ምቹ ዓለም ደግሞ ተስማሚና ለሰው ልጅ የሚገባን ንጹህ አየር ለመመገብ የሚያስችል በሕይወት ላይ ሲኖር ማለት ነው ስነ ምህዳር መገንባት ያስፈልጋል። በወዲያኛውም ዓለም ቢሆን ይሄን አይነት መንፈስን የሚያድሱ ስራዎችን ማከናወን እንደሚያስፈልጉ ነው ያነሱት። ከዚህ ባሻገር እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር ከሚተከሉ ችግኞች ጋር የሁሉም የህብረተሰቡን ተሳትፎ ጠይቀዋል። አሁን ላይ የጊዜው ምቹነትን በመጠቀምም ሊያመልጠን እንደማይገባ ነው ያነሱትና ይህንን በመመልከት እንግዲህ አሁን የኮቪድ-19 ሊፈታተነን ወይም ደግሞ ምድር ላይ ስንሆን ሊያነቃንቀን ይችላል። ምናልባትም የኮቪድ-19 ተጠቂዎች ቁጥርም ሊጨምር ይችላል፣ ሞትም ሊያሻቅብ ይችላል። ነገር ግን ከልማትና ከልማት ሀሳቦቻችን አያግደንም የሚል ነበረ ጠቅላይ ሚኒስትሩ መልእክታቸውን ያስተላለፉት። እዚህ ሐዋሳ ከተማ ላይም ሲከበር ሐዋሳ በኢኮ ቱሪዝም የበለጸገችና አካባቢውን በአረንጓዴ የሸፈነች እንዲሁም ደግሞ ከተፈጥሮ አየር ንብረት ጋር መስማማት የሚችል ልማድ የተገነባበት አካባቢ መሆኑን በመጥቀስ ምስጋናቸውን አቅርበዋል። በተለይም ደግሞ የሸገርን ማስዋብ ፕሮጀክት አሁን ላይ በቀጥታ ሐዋሳ ከተማ ላይ መመልከት ይቻላል። የሐዋሳ ከተማንም የማስዋብ ፕሮጀክት እንደዚሁ አሁን ላይ ተግባራዊ እየተደረገ እንደሆነ እኛም ለማየት ችለናል። ከጥቁር ውሃ እስከ ሞኖፖል ድረስ ባለው የመንገድ ዳር መናፈሻ ተጀምሯል። እንዲሁም ደግሞ አሁን የምንገኝበትም ይኸው ታቦር ተራራም የመልማት ፕሮጀክት ነው የተያዘለት። ልክ እንደ ሸገርን ማስዋብ፣ ልክ እንደ እንጦጦ ተራራ ልማት እዚህ ሐዋሳ ከተማም ተመሳሳይ ነገር እየታየ ይገኛል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውም ይህንን መልእክት አስተላልፈዋል። ከዚህ ከሀገር አቀፍ ደረጃ ከታቀደው 5 ቢሊዮን ችግኝ ለመትከል ከታሰበው ደቡብ ክልል ላይ አሁን ላይ 1.5 ሚሊዮኑን ለመትከል መታቀዱን ነው። ለዚህም ደግሞ የተለያዩ ስራዎች አሁንም የመትከል ስራዎችም ጨምሮ እየተከናወኑ እንደሚገኙ ነው የተናገሩት። የሐዋሳ ከተማ አስተዳደር ከንቲባ አቶ ጥራቱ በየነም እዚህ መድረክ ላይ ተሳትፈዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት እንደዚሁም ታዋቂ አርቲስቶችና አትሌቶችም በዚህ መድረክ ላይ ተገኝተው ነበርና ይህንን የጠቅላይ ሚኒስትሩን የአረንጓዴ አሻራ ወይም Green Legacy እንደ ሀገር ብሎም ደግሞ ከሀገርም በላይ ጉዳይ የሆንበት ጉዳይ ነውና፣ ርዕሰ ጉዳይ ነውና ይህንን ማስቀጠል እንደሚገባ፣ ኢትዮጵያ አሁንም በኮሮና ቫይረስ ጊዜም እጆቿን ለዚህ ቫይረስ እንደማትሰጥና ለልማት ስራዎች የበለጠ ወደፊት እንደምትጓዝ፣ ይልቁንም በአብሮነት ጉዳይ የመሆንን በአፍሪካ በዓለም ደረጃ ስመጥር የመሆንን ዓላማ አቅዳ እየተንቀሳቀሰች እንደሆነና ይህንን እንደ ሕዝብ ማሳካት እንደሚገባ በነበራቸው ቆይታ አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የመጀመሪያውን ችግኝ ከመልእክታቸው በኋላ ተክለው አሁን አጠቃላይ የሽኝት ስነ ስርዓት እየተከናወነላቸው ነው የሚገኘው። የሸዋ
መልካም ሶዶ፣ ለቀጥታ ዘገባው በጣም አመሰግናለሁ።